በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም ከዚህ የተሰበሰባችሁ ሕዝበ ክርስቲያን በየቤታችሁ በየስራ ቦታ ሆናችሁ የእግዚአብሔርን ድምፅ ደጅ የምትሰሙ የምታመልኩ ሁላችሁም የእግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር አምላካችን ስሙ ከጽንፍ እስከ ጽንፍ ለዘላለሙ በፍጥረታት ሁሉ አንደበት የተመሰገነ ይሁን። እግዚአብሔር አምላካችን ያለፈውን ጊዜ አሳልፎ እንዲሁ ዛሬ ደግሞ በአዲስ በቤተ መቅደሱ ስለሰበሰበን ድምፁን ስላሰማን ክብርና ምስጋና ለስሙ ይሁን። ወእሙንቱሰ ኢለበዉ ቃሎ ዘይቤሎሙ፣ እነርሱም የተናገራቸውን ነገር አላስተዋሉም። የሉቃስ ወንጌል ምዕራፍ 2 ከቁጥር 50 ላይ ያለ ኃይለ ቃል ነው። እግዚአብሔር አምላካችን እንግዲህ በመካከላችን ተገኝቶ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ ያለ የረቀቀውን አጉልቶ የራቀውን አቅርቦ እንዲሁ እንዲያስተምረን የተማርነውን ደግሞ በልቡናችን እንዲያሳድርብን የእግዚአብሔር ቅዱስ ፈቃዱ ይሆንልን። የሉቃስ ወንጌል ዛሬ በቅዳሴው ጊዜ የተነበበልን ምዕራፍ 2 ከቁጥር 42 ነው። ከ41 ጀምሬ አነበዋለሁ። ሁሉንም እንደ ጌታ ሕግ ከፈጸሙ ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ሥርዓት ወደ ኢየሩሳሌም ወጡ። ቀኖቹንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍም እናቱም አላወቁም ነበር። ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀን በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው በመቅደስ አገኙት። የሰሙትን ሁሉ በማስተዋልና በመልሱ ተነገሩ። በማስተዋሉና በመልሱ ተገረሙ። ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረግህብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበር አለችው። እርሱም ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አታውቁምን? አላወቃችሁምን? አላቸው። እነርሱም የተናገራቸውን ነገር አላስተዋሉም። ስለ ቃሉ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ያው በዚህ ወቅት ተወለደ ብለን ከዛ ከመወለዱ በፊት በመስከረም ወር ደግሞ ተሰደደ ብለን ቤተ ክርስቲያናችን አሁን ደግሞ በጥምቀት ሰሞን ደግሞ ተገለጠ፣ ተጠመቀ እያለች ቤተ ክርስቲያናችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ትስብእቱን ሰው መሆኑንና የሰው የመሆኑን ነገር መወለዱን ወደዚህ ምድር ዓለምን ለማዳን መምጣቱን ስትመሰክር ስንማማር ሰንብተናል። አሁን ከዚህ በኋላ ያለው ነገር ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ከ12 ዓመት ላይ ነው። አሁን ዛሬ የተነበበልን ወንጌል የሚነግረን 12 ዓመት ላይ ሆኖ ያለውን ታሪክ ነው የምናዳምጥ እና በዚህ ታሪክ ውስጥ እግዚአብሔር ቤተሰቦች ሁላችንም እንዲያው አላስተዋሉም ነበር እንደተባሉት በአሁኑ ወቅት ሁላችንም የምናስተውለው ብዙ ነገር ስላለ ያን እንድናስተውል ደግሞ የሚያደርገን የእግዚአብሔርን ቃል እንዲሁ በጽሞና ስናዳምጠው፣ ስናንሰላስለው፣ ስናላምጠው ያን ያላመጥነው ነገር ደግሞ ወደ ሆዳችን ስናስገባው የእግዚአብሔር የማዳኑ ነገር ይገለጥልናል፣ የእግዚአብሔር ፍቅሩ ይገለጥልናል ማለት ነው እና ይህንን ነገር እንድናስተውል እግዚአብሔር አምላካችን ይርዳል።
ምንድነው የሚለው? እንግዲህ ወላጆቹ በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ ነው የሚለን። ወላጆቹ ያላቸው ቅድም ወንድማችን ዲያቆን ሄኖክ በእንግሊዝኛው አስረድቶናል፣ ነግሮናል፣ አስተምሮናል። ያው ግን ያው ታሪኩ ተደጋጋሚ ቢሆንም የእግዚአብሔር ቃል ስለማይጠገብ ደግመን እናየዋለን። እና ኢየሩሳሌም ማን ናት? የሚወጡት የሚሄዱበትስ ምክንያት ምንድን ነው የሚለውን ስንመለከት ኢየሩሳሌም የአይሁድ ሕዝቦችና የአይሁድ ሕዝቦች ዋና ከተማ ናት። ኢየሩሳሌም ያው መጽሐፍ ቅዱስ ሙሉ ጊዜ እንደምንረዳው የአይሁዳውያን ደግሞ የአምልኮት ቦታ ማዕከላቸው ናት። እንደገና ደግሞ አጠቃላይ ለእስራኤል የአምልኮ ማዕከል ናት ኢየሩሳሌም። እና በዛ በኢየሩሳሌም ውስጥ የአምልኮ ማዕከል የሆነ ታላቁ ቤተ መቅደስ ደግሞ ከዚያ ይገኛል። እና ሰዎች ወደ ኢየሩሳሌም የሚሄዱበት ትልቁ ዓላማ ያ መቅደሱን ፈልገው ነው ማለት ነው። እና የእስራኤል ሕዝብ ወደዚህ ቤተ መቅደስ በዓመት 3 ጊዜ ምንም ይሁን ምን የማይቀሩበት ጊዜ ነው። በዓመት 3 ጊዜ። አንደኛው የመጀመሪያው በእነሱ አቆጣጠር በወሩ መጀመሪያ ሚያዝያ የምንለውን በዛ ወር ላይ ፋሲካ የሚለውን በጣም መሰረታዊ የሆነ ታሪክ እግዚአብሔር ለአባቶቻቸው ያደረገላቸውን ድንቅ ነገር የሚያስቡበት ይህንን ነገር ይህንን ዕለት እንዳይረሱ እግዚአብሔር ደግሞ ደጋግሞ በአባቶቻቸው አደራ የሰጣቸው ዕለት ፋሲካ ይባላል። እና ይህን ዕለት አንዱ ወደ ኢየሩሳሌም ቤተ መቅደስ የሚሄዱበት ዕለት ይህ ዕለት ነው ፋሲካ የሚለው። ሌላው ደግሞ ሁለተኛው ደግሞ ምንድነው? በዓለ ሰዊት በዓለ መከር የሚሉት የእስራኤል ወገኖች በሙሉ ሲሰሩ ሲባዝኑ ያላቸውን ነገር ሲጥሩ ሲለፉ አዳም ሆይ መሬት ነህና ወደ መሬት ትመለሳለህ ጥረህ ግረህ ብላ ተብሎ ያ የተረገመው እርግማን በቃ በሙሉ ያንን ተቀብለው እነሱ ሲሰሩ ሲወጡ ሲወርዱ ኑረው በዓመት አንድ ጊዜ እግዚአብሔርን የሚያስታውሱበት እግዚአብሔርን በቃ ይሄንን የሰራነውን ሁሉ እንዲባረክ የዘራነው እንዲያፈራ ያፈራውን እንድንሰበስብ የሰበሰብነው ወደ ቤታችን እንዲገባ ያደረግከን አንተ ስለሆንክ ብለው ያንን በዓል እንዲያከብሩ እግዚአብሔር አዝዟቸዋል። በቃ ሁሉም በዛ ወቅት ከቤት አገልጋያቸው ባሪያ ከምንለው ጀምሮ እስከ ሴት አገልጋያቸው እስከ እንስሳቸው ድረስ ምንም ስራ እንዳይሰሩ ያችን ዕለት ለእግዚአብሔር ብቻ እንዲያደርጉ ያም ደግሞ በቤተ መቅደስ ውስጥ እንዲያከብሩ ይህ ሁለተኛው በዓላቸው ማለት ነው። ሶስተኛው በዓል ደግሞ የቂጣ በዓል የሚሉት በዓለ መጸለት የሚሉት ነው። እና እነዚህ የቂጣ በዓል 7 ቀን ሙሉ እስራኤል ከግብፅ ስትወጡ በችኮላ ነው የወጣችው። ስለዚህ የሆመጠጠ ነገር እርሾ ያለው ነገር አትበሉ፣ አፍለኛ የሆነ ነገር ብቻ ነው የምትበሉ። ይሄንን ከዚያ ከግብፅ ከፈርዖን እጅ ቶሎ ብዬ አስቸኩዬ እንዳወጣኋችሁ ከባርነት ነፃ እንዳደረግኋችሁ ይህንን ነገር በማሰብ እስከ 7 ቀን ድረስ በቃ ምንድነው ይሄ አፍለኛ ያልቦካ ነገር እየበሉ እግዚአብሔርን እንዲያመሰግኑ የታዘዙበት ዕለት ነው። እና እንግዲህ ዮሴፍና እመቤታችን ይህንን በዓል ለማክበር እነሱ ሲያከብሩ ኖረዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ይህንን በዓል ለማክበር የመጀመሪያው ሰው ነው። በእርግጥ ከዚህ ከሉቃስ ወንጌል ላይ ከፍ ብለን እንደምንመለከተው በ8 ቀኑ ወደ ቤተ መቅደስ ገብቷል። እንደገና በ40 ቀኑ ወደ ቤተ መቅደስ ሂዷል። ያ የሄደው በእናትና በአባቱ በዮሴፍ አማካኝነት ነው። አሁን ግን የ12 ዓመት ልጅ ስለሆነ ራሱን ችሎ ከእነሱ ጋር የመሄድ እድል ገጥሞታል። የእስራኤል ትልቁ ታሪካቸው አንድን ልጅ እንደተወለደ እስከ 7 ዓመት ድረስ በቤታቸው የእግዚአብሔርን መፍራት ሲያስተምሩት ይቆያሉ። ከዛ በኋላ በ7 ዓመቱ ግን እነዚህ ረቢዎች መምህሮች ለሚባሉት የሕግ መምህራን ይሰጡታል፣ ልጃቸው ማለት ነው። እና ከሰጡት በኋላ ከ7 ዓመት እስከ 12 ዓመት የሙሴን ሕግ ኦሪት የሚባለው ነገር በሙሉ ንባቡን በሙሉ ሽምድድ አድርጎ ይይዛል፣ ይቀጽላል፣ ያስተምሩታል በደንብ አድርጎ። ይመስለኛል ኢትዮጵያ እንዳሁኑ ሳይሆን የኔታ እየተባለ ከቆሎ ትምህርት በላይ እንዲሁ ቤተክርስቲያን ፊደል ማስቆጠር የሚችሉ አባቶች በየቦታው እየሄዱ በቃ ሴትም ይሁን ወንድም ይሁን እስከ ረጅም ጊዜ እስከ ብዙ ጊዜ ድረስ ዳዊት ደጋሚዎች በብዛት ይገኙ ነበር። ያ ምናልባት ከእስራኤል የተቀሰመ ወይም ደግሞ ከእስራኤል የተወሰደ ታሪክ ይመስላል። እስራኤላውያን በ7 ዓመቱ በቃ አንድ ሕፃን ወደ ትምህርት ቤት መግቢያው ከዚህ ሀገር በ3 ዓመት በቃ ነው ምን የሚሄደው። እነሱ ግን በ7 ዓመት ነው የሚወስዱት። በ7 ዓመት ከሄደ በኋላ የኦሪቱን በሙሉ ንባቡን በሙሉ ሸምድዶ ይዛል። ከዚያ በኋላ ጌታችን ኢየሱስ ክርስቶስም ይህን ድል ገጥሞታል። ይህን ከተማረ በኋላ ቀጥታ የሄደው በዓል ለማክበር የመጀመሪያው ትልቁ የፋሲካ በግ የፋሲካን በዓል ለማክበር በዛ በፋሲካ በቤተ መቅደስ በታላቁ ቤተ መቅደስ ውስጥ ተገኘ። ክብርና ምስጋና ለስሙ ይሁን። ከማን ጋር? ከወላጆቹ ከእመቤታችንና ከዮሴፍ ጋር። ዮሴፍ የሕግ አባቱ ነው። ጥበብን ከሰው ጋር መኖርን ሁሉም ነገር ሰው እንደመሆኑ መጠን እንደ ሕፃናት እጁን ይዞ በተሰደደበት እየተሰደደ የመላእክት የእግዚአብሔር ማደራ ስላለበት ያሳደገው ነው እና አባቱ እመቤታችን ራሷ አባትህ ብላ እስከ መግለጽ ድረስ ማለት ነው። እና ዮሴፍ እመቤታችን እዘውት ይሄዳሉ እና በዛን ሰዓት በብዙ ሺህ የሚቆጠር ሕዝብ በዚያ በዓል ላይ ይታደማል። እና ይህ በዓል ከበዓላቶች ሁሉ የሚበልጥ በዓል ነው እና በዚህ በዓል ላይ ተገኘ። ከተገኘ በኋላ እንግዲህ ጌታ የሰው ሕግ ከሰው ሕግ ከሕግ በታች ሆኖ ነው እንግዲህ ሁሉ የሚፈጽመው እንጂ እሱ ማእምረ ኅቡዓት ነው። በመለኮቱ ስንመለከተው እንኳን ከመምህራን በመማር እንኳን እንዲህ ማድረግ ምንም የማይገባው የሰማይና የምድር ፈጣሪ ቃል ተብሎ ገና ከዘላለም በፊት የነበረ የእግዚአብሔር ልጅ የተባለ ነው። ግን ሕግን ለመፈጸም ከሰው በታች ሆኖ እንደ ሕዝቡ በዓል ለማክበር እየተጋፋ ሲሄድ እንመለከተዋለን። ከዛ በኋላ ግን በዓሉን ካከበረ በኋላ እንግዲህ ሁሉም ይበተናል። ምንድን ነው የሚለው የእግዚአብሔር ቃል? ቀኖቹን ከፈጸሙ በኋላ ይለናል። ቀኖቹን ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበረ። እነዚህ ቀኖች የተፈጸሙ ማለት ምንድን ናቸው? ከዚያ ከበዓሉ በኋላ 7 ቀን ደግሞ እዛው ቆይተው በዓሉን እስከ መጨረሻው ጨርሰው ነው የሚሄዱ እና ያን ከፈጸሙ በኋላ እመቤታችንና ዮሴፍ እንደ ሕጉ እንደ ወጉ እንደ ስርዓቱ ወደ ቤታቸው መመለስ ነበረ። ወደ ሰሜናዊ የእስራኤል ግዛት ወደ ገሊላ ወደ ናዝሬት ተመልሰው የራሳቸውን ሕይወት መኖር ይፈልጉ ነበር እና በዓሉ አብቅቷል። ከዚያ እንግዲህ የሚቀመጡት ያው እዛ አካባቢ ያሉት ናቸው ማለት ነው። ሌላው እየተበተነ ነው። በዚህም ጊዜ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ከዛ ከካህን ከሊቃነ ካህናቱ ከጸሐፍቱ ከዛ በቃ መቅደሱ ከሚያገለግሉ ጋር ሆኖ ሙሉ ሰው ስለሆነ እንደገና ደግሞ በ12 ዓመቱ 7 ዓመት ጀምሮ የተማረውን የኦሪቱን ሕግ በንባብም ያወቀውን ነገር ሁሉ አቅርቦ በእግዚአብሔር ፊት በመቅደሱ ፊት ቃል ኪዳን የሚገባበት ጊዜ ነው። በእነሱ በእስራኤል ሕግ ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ያን የተማረውን ትምህርት ይዞ ወደ መቅደስ ገብቶ ከካህናቱ ፊት ከመምህራኑ ፊት ካስተማሩት ከመምህራኖቹ ፊት ቁጭ ብሎ ይወያይ ነበር። እና እንግዲህ በዛን ሰዓት እሱም ምን ያደርግ ነበር? ይጠይቅ ነበር፣ ያዳምጥ ነበር፣ ይመልስላቸው ነበር። የሚገርም ነገር ነው። የ12 ዓመት ልጅ በእነሱ በቃ ሙሉ ለአካለ መጠን ደረሰ እንደምንለው እኛ በእኛ ከ18 ዓመት በኋላ መሰለኝ ወላጅ የማይጠየቅ። ከእነሱ ግን ምንም ይሁን ምን በእግዚአብሔር ቤት ለእግዚአብሔር አገልጋይ እሆናለሁ፣ የተማርኩትን በስራ ላይ አውላለሁ ብሎ ቃል የሚገባበት ቀን በዛ በ12 ዓመት ዕድሜው ነበር። እና ይህንን አጋጣሚ ኢየሱስ ክርስቶስ ተጠቅሞ በዛ ቁጭ ብሎ እሱ ከሁሉ በላይ ስለሆነ ከተማረውም በላይ አምልቶ አስፍቶ የነቢያቱን ትንቢት እንዲሁም ደግሞ የዘመኑ ፍጻሜ ቀጥሎ ስላለው ነገር፣ ምክንያቱም ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን በመጽሐፍ ቅዱስ ታሪክ ውስጥ ለ18 ዓመት አናገኘውም፣ እስከ 30 ዓመቱ ማለት ነው። እና በዚህ ላይ ግን ብዙ ስራ ሰርቶ ዛሬ የሀገራችን ፖለቲከኞች አንድ ሕግ ከማውጣታቸው በፊት ቤታቸውን ዘግተው ለ17 ቀን፣ ለ30 ቀን፣ ለምን ያህል ቀን፣ ለአንድ ወር ለምናምን በቃ ያን ዘግተው ምንም ምስጢር ነው፣ ማንም አያውቅም፣ ሚዲያ የለም እንደሚመካከሩት ሁሉ የጌታችን የኢየሱስ ክርስቶስን ወደ ማስተማር ወደ ከ12 ዓመት በኋላ ያለውን ስራ ለመስራት ከካህናት ጋር በቤተ መቅደስ ውስጥ ቃል ገብቶ ያወቀውንም አሳውቆ አስረድቶ የሚያዳምጡት ሁሉ እስከሚገረሙ ድረስ ይህንን ነገር ያደርግ ነበር። እና የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ ጊዜ ግን እናቱ ድንግል ማርያምና አሳዳጊው ዮሴፍ አንድ ያልገባቸው ነገር ነበር። ምክንያቱም እዘውት የሄዱትን ነገር አይ እሱ ሁሉም ሰው ይወደዋል፣ ከዘመዶቹ ጋር ከጓደኞቹ ጋር ይመጣ ይሆናል፣ እናገኘ ይሆናል፣ ቤቱም አይጠፋውም ብለው እነሱ ተዘናግተው ከዚያ ከሕዝቡ ጋር እየተጓጓዙ የአንድ ቀን መንገድ ተጉዘው ሀገራቸው ገሊላ ገብተዋል። እና ገሊላ ከገቡ በኋላ ዞር ሲሉ ምንም ባዶ ቤት ነው። እንግዲህ እንኳን ኢየሱስ ክርስቶስን ያህል የሰማይና የምድር ጌታ በብዙ ነገር ከዚያ ደረጃ የደረሰ፣ በመላእክት ስብሐት ለእግዚአብሔር ተብሎ ከሕፃንነቱ ጀምሮ የተመሰገነ፣ ከማኅፀን ጀምሮ በቅዱስ ገብርኤል አድራጊነት በመንፈስ ቅዱስ ጥበብ ሰው የሆነ ይቅርና የእኛ ልጆቻችን እንደው ወይ ተኝተው ወይ ትምህርት ቤት ሄደው ቤታችን ምን ያህል ጭልል እንደሚል ዮሴፍና እመቤታችን ሕሊናቸው እረፍት አላገኘም። በዛን ሰዓት በቃ ቤቱ ባዶ ሆነባቸው። ያ ያከበሩት በዓል ሁሉ እንዳላከበሩ መሰላቸው። ከዚያ በኋላ ምንድን ነው የወሰኑት ውሳኔ? ምንም ከቆሙ እግራቸውን ሳያጥፉ ምንም ሳያርፉ ቀጥታ ምን ያደረጉ ተመልሰው ወደ ኢየሩሳሌም። ማንን ፍለጋ? ኢየሱስ ክርስቶስን። እና አንድ ቀን ተጉዘው የረሱትን ልጅ ለማግኘት 3 ቀን ፈጀባቸው። የእግዚአብሔር ቃል ነው ይሄንን የሚለን፣ 3 ቀን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ የእግዚአብሔር ቃል ሁልጊዜ ለእኛ የሚነገረን ለሕይወታችን መሰረት ነው። ምናልባት እኛ አንድ ቀን ችግር የለውም ብለን ከጾም፣ አንድ ቀን ምንም ችግር የለውም ብለን ከጸሎት፣ አንድ ቀን ምንም ችግር የለውም ብለን ከስግደት፣ አንድ ቀን ምንም ችግር የለውም ብለን ከአምልኮተ እግዚአብሔር ከሸሸን ወደዛ ወደ ነበርንበት ለመመለስ በጣም አድካሚ ነው፣ በጣም ዳገት ነው፣ በጣም ተራራ ነው። ዮሴፍና እመቤታችን አይ ምን አለ ሊመጣ ይችላል ብለው ተዘናግተው ትተውት ሂደው ኋላ ግን ለማግኘት 3 ቀን ሙሉ ነው የደከሙ፣ ለፉ። ያንን ደግሞ ለመልፋት በጨለማ ነው ወደ ኢየሩሳሌም ተመልሰው የተጓዙ። የብቸኝነት መንገድ፣ የጨለማ መንገድ። ከዛም በተረፈ ደግሞ እመቤታችን በውስጧ ብዙ የምታንሰላስለው ብዙ ጭንቀት ነበራት። በዚሁ ወንጌል ላይ ከፍ ብለን ስንመለከት 35 እና 34 እና 35 ላይ አረጋዊ ስምዖን የነገራት ነገር ከመረቃቸው ከባረካቸው ሕፃኑንም እሷንም ዮሴፍንም ካመሰገናቸው በኋላ የነገራት ነገር አለ። አንቺ ግን በነፍስሽ ሰይፍ ያልፋል ተብላ እና በጽንሱ ጊዜ በጣም ተጨንቃ ነበር። ምክንያቱም ያስጨነቃት ነገር ምንድን ነው? መውለድ፣ ነፍሰ ጡር መሆን፣ አርግዞ መውለድ ለእናቶች በጣም ቀላል ነው። የእሱ ግን እንደዚህ አይደለም። በረቂቅ ስልጣኑ በግብረ መንፈስ ቅዱስ ከእሷ ሰው ስለሆነ ስለተጸነሰ ይህንን ነገር በዛ በሀገራቸው ሕግ መሰረት ብትታይ እንዲያውና በድንጋይ ተወግራ እንደምትሞት ታውቆ ስለነበር ይህ ያስጨንቃት ነበር። ዮሴፍ እመቤታችንን እኔ አላውቅም፣ እሷ ነፍሰ ጡር ናት፣ ንሱ የፈለጋችሁትን አድርጉ ቢባል በኦሪቶች ዘንድ በአይሁዳውያን ዘንድ ጻድቅ ይባል ነበር፣ ምንም ችግር የለበትም። ነገር ግን ያን እንዳያደርግ የእግዚአብሔር ጥበብ እሷን ከለላ አድርጎ እሷን ሽፋን አድርጎ ለእሷ ጥላ እንዲሆን እግዚአብሔር ስላዘዘው በዛ መልክ ያን ጭንቀት እግዚአብሔር አስወገደላቸው። ከዚያ በኋላ ግን በጣም የሚገርመው ደግሞ በ2 ዓመቱ ንጉሳዊ ጠላትነት የንጉስ ጠላትነት ደግሞ ሲነሳበት ደግሞ እንመለከተዋለን። ያንን በመጨነቅ ይዛ ስትሰደድ ደግሞ እናያታለን። ይህም ጭንቀት ነው። ግን ከዚያ ሁሉ የሚበልጠው ግን ምክንያቱም ብትሞት ብትወገር በሀገራቸው ሕግ መሰረት ከልጇ ጋር ናት፣ ምንም ችግር የለውም ለእሷ። እንደገና ደግሞ ብትሰደድም የቀረ ገሊላ ነው፣ የቀረ ናዝሬት ናት፣ የቀረ የእስራኤል የሚባል ሀገር ነው እንጂ ልጇን ይዛ የተሰደደች ያን ችግር አልነበረው። አሁን ግን ከልጇ ተለይታለች፣ ልጇ የለም። በጣም የሚያስጨንቀው ነገር 12 ዓመቱ ነው። የ12 ዓመት ልጅ በቤት ጥሎ መሄድ ምን ያህል ከባድ እንደሆነ ሁላችንም እናውቀዋለን። በዚህ በጣም እመቤታችን ትጨነቅ ነበር። ግን ያስጨነቃት ነገር ምንድን ነው ስንል በዛ ጊዜ ፈልጋ ይዛ እጁን ይዛ ና እንሂድ ብላ መውሰድ ነበረባት። የእግዚአብሔር ቤተሰቦች ሁልጊዜ የእግዚአብሔርን ቃል ከመስማት በምንዘናጋበት ጊዜ ጠላት በጣም ዕለት ዕለት ከእኛ ጋር ቀረብ ቀረብ እያለ ብዙ ነገሮችን ያስተናል፣ ያስተውናል። ከዛ በኋላ የእግዚአብሔርን ነገር እንዳንመለከት፣ እንዳናንሰላስል፣ የእግዚአብሔርን ነገር እንዳናደርግ ያደርገናል። በኋላ እሱ ይረከብናል ማለት ነው። ስለዚህ ክርስትና ዝም ብሎ በአንድ ጊዜ የሚቆም ነገር አይደለም። ሁልጊዜ መስዋዕትነት እየተከፈለ እስከ መጨረሻው ድረስ ጸንተን የምንድንበት ታላቅ ድልድይ ነው ማለት ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስን ከ3 ቀን በኋላ በዛ ከካህናቱ ጋር ከቤተ መቅደስ ውስጥ አዩት እና ሰው ሁሉ ሲደነቅበት እሱም ሲያዳምጥ እሱም ሲመልስ እሱ ደግሞ እንደገና ጥያቄ ሲጠይቃቸው እየሰሙ ሲያደንቁ የነበሩትን ሕዝብ ተመልክተው ልጃቸውንም አይተው በቃ ተደነቁ እና እመቤታችን ምንድን ነው ያለችው? እኔና አባትህና እኔ እየፈለግንህ ነበር፣ ምን ነው እንዲህ አደረክብን ብላ በትህትና ቃል ጭንቀቷም ስላለ በቃ ያን ነገር ነገረችው። እና እሱ ደግሞ ምንድን ነው የመለሰላት? ጥያቄውን በጥያቄ ነው የመለሰላት። ስለምን ትፈልጉኛላችሁ? እኔ እኮ ያለሁት በአባቴ ቤት ነው፣ በቤተ መቅደስ ውስጥ ነው፣ ከእግዚአብሔር ቃል ጋር ነኝ ያለሁት፣ ከካህናቱ ጋር ነኝ፣ ይህ ቤት ቤቴ ነው ሲል ይነግራቸዋል። እና በዚህ ጊዜ እመቤታችን በቃ ማግኘቷ በራሱ ትልቅ ነገር ስለሆነ ያን ነገር ምንም እሱ የሚናገረውን ነገር በዛ ላይ የተፈጠረውን ነገር እሱ ያለበትን ሁኔታ ምንም ለእሷ ምንም እሱን ማግኘት ብቻ ነው። እና አባቶቻችን ምን ይላሉ? አይ ይሄ ዮሴፍን ሲመለከት ነው። እመቤታችን ከዛም በላይ ከፍ ብለን ስናነብ በልቧ የምትጠብቀው ብዙ ነገር አለ። ከዚህም በታች ደግሞ ዝቅ ብለን ስንመለከት በልቧ የምትጠብቀው ነገር አለ የሚል ነገር አለ እና እመቤታችን ሁሉንም ታውቃለች። ነገር ግን ያንን የተናገረችው ከጭንቀቷ የተነሳ ነው ሲሉ አባቶቻችን ይተረጉሙልናል ማለት ነው። እና የእግዚአብሔር ቤተሰቦች ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ነገር ለእመቤታችን መልስ ሲሰጥ በድፍረት አይደለም፣ በመበሳጨት አይደለም። በቃ ያንን ነገር እንግዲህ ፍጹም ሰው ፍጹም አምላክ መሆኑን ሊያስረዳቸው ፈልጓል። እነሱም ብዙ ነገር ያውቃሉ። ከዚያ በፊት እስከዚያችን ጊዜ ድረስ እንዲሁ ዝም ብለው የመጡ አይደሉም። ሁሉን ነገር ያውቃሉ። አብሯቸው የኖረ ነገር ግን በአባቱ ቤት መኖር እንዳለበት እነሱም በደንብ አድርገው ተረድተውታል። ያው በቃ ያውቁታል። ግን የጨነቃቸው ነገር ብቻውን እዚያ መቅረቱ ነው ትልቁ ነገር። እና ትልቁ ከበዓለ ፋሲካ በኋላ ከዚያው ቀጥሎ የቂጣ በዓል አለ። እሱ ግን ሁሉን ነገር ስርዓቱን ጨርሶ ትልቁ ዓላማ እነዛ ካህናት ወደፊት የሚመጣውን ተፋልሶ በእሱ ላይ ያለውን ትልቁን መከራ ከዚያ ላይ የመወያየት ጊዜ ነበር። ከዚያ በኋላ ምክንያቱም በዓል ያከብራል፣ ግን ይሄ ነው ይሄ ነው ይሄ ነው የሚል ነገር ተጽፎ አናገኝም። ምክንያቱም ከዛ በኋላ ለመጠመቅ ወደ ዮሐንስ ሲመጣ በ30 ዓመቱ ነው የምናየው ማለት ነው። አንድ ቀን ሙሉ ለያለ ጌታ መኖሯ ለእመቤታችን በጣም ጭንቅ ስለሆነባት ያንን ነገር ሁልጊዜ በቃ በፍርሃት የምትጠብቀው የነበር የምትጨነቅበት የነገር ነበር ስለነበር ያንን ነገር እግዚአብሔር በተለየ ጥበቡ በቤተ መቅደስ ውስጥ እንዲገኝ አድርጓታል። ምክንያቱም አስተዳደጓ በ7 ዓመቱ ሕግ እንዲማር አድርገዋለች። ዮሴፍም ደግሞ እዛ ቁጭ ብሎ በስርዓት አሳድጓል። የእግዚአብሔር ቤተሰቦች እኛ ቅድም ወንድማችን ዲያቆን ሄኖክ ሲል ነበር፣ ልጆቻችንን በምን መልኩ ነው እያሳደግናቸው ያለን? እንዲያው ከኛ ጠፉ ብለን ስንል የሚገኙበት library ውስጥ ነው ወይስ ደግሞ በመንፈሳዊ ትምህርት ቤት ውስጥ ነው ወይስ ደግሞ የእግዚአብሔርን ቃል በቤታቸው ውስጥ ዶርማቸውን ዘግተው እያነበቡ ነው ወይስ ደግሞ ከጓደኞቻቸው ጋር ስለ ትምህርታቸው ስለ እውቀታቸው እየተወያዩ ነው ወይስ ከዚህ በተለየ ደግሞ በሌላ አንጻር ልጆቻችን ምን እያደረጉ ነው፣ ወደ ተሳሳተ መንገድ እየሄዱ ነው የሚለው ለማወቅ መጀመሪያ አስተዳደግ ይጠይቃል። ተለይቷቸው ስለማያውቅ ዮሴፍና እመቤታችን በቃ ቤቱ ባዶ ሆኖባቸዋል። እኛም ልጆቻችን ሕይወታችን ስለሆኑ ልጆቻችንን በእግዚአብሔር ጥበብ ካሳደግናቸው በ12 ዓመት ይቅርና በ7 ዓመት ጥሩ የሆኑ ቁም ነገረኞች መሆናቸውን መሳል እንችላለን ማለት ነው። እና ሁላችንም በዚህ ታሪክ ላይ አንደኛ ዮሴፍና እመቤታችን ለጌታችን ለኢየሱስ ክርስቶስ እነሱ ከአባቶቻቸው የተቀበሉትን ትውፊት እግዚአብሔር ለእስራኤላውያን አደራ ያላቸውን አደራ ለእሱም እያስረከቡት ነው። አዎ ታሪክ እያስረከቡ ወደ ቤተ ክርስቲያን እዘውት መሄድን እያስለመዱት ነው። ግን እሱ በሌላ መንገድ ከሁሉ በላይ ስለሆነ እሱ ደግሞ በልጧቸው ከካህናት ጋር ያን የተማረውን ትምህርት ሲጠይቅ፣ ሲያስተምር፣ ሲያስረዳ ራሱን ሲረዳ ከዚያ አገኙት ማለት ነው። እና ልጆችን በጥበብ እንዲሁም ደግሞ በተግሳጽ በቁጥጥር በደንብ ካሳደግናቸው ምንም የማይሆኑት ነገር የለም። እነዚህ አሁን እኮ ዛሬ ቅዳሴ ሲቀድሱ ያገኘናቸው ልጆች አሜሪካ ላይ ነው የተወለዱ፣ እዚሁ ነው ያደጉ። ግን ወላጆች በርትተው መጀመሪያ ከቤታቸው እግዚአብሔርን እንዲፈሩ፣ ምክንያቱም የእግዚአብሔር ቃል ይለን የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ስለሚል መጀመሪያ እግዚአብሔርን መፍራትን አስተማሯቸው። ከዛ በኋላ ደግሞ እነሱ የሚያውቁትን ከእናት ከአባቶቻቸው የተረዱትን ከቤተ ክርስቲያን ያገኙትን እውቀታቸውን አካፍለው ከእነሱ በላይ ሲሆኑላቸው ደግሞ ወደ ቤተ ክርስቲያን አምጥተው የተወሰነች ትምህርት ተምረው ዝም ብሎ በቤት ውስጥ ይደጉልን ብለው ለእኛ ሰጡ ማለት ነው። እና ቤተ ክርስቲያን ተረክባ ዛሬ ዲያቆናት ሆነው ይኸው ኮቪድ እንኳን ከገባ አንድ ዓመት ሙሉ ነው። አንድ ዓመት ሙሉ ከቤታቸው እንኳን ተቀምጠው ያ በሕፃንነታቸው ያገኙት ጸጋ መንፈስ ቅዱስ አልለቀቃቸውም። ዛሬ ሲቀድስ ሰማችሁት። ምንም ከዓመት በፊት አገልግሎት ተማምነን ምንም አናውቅም። ጊዜ አላገኘንም፣ ቦታም አልተመቸልንም። ሰይጣን በሚገባ ስራውን የሰራ በዚህ ዓመት ውስጥ ነው። ያው በጥንካሬ በሌላ መንገድ ደግሞ እግዚአብሔር ጥበቡን በገለጸላቸው የእግዚአብሔርን ቃል ትንሽ ትንሽ እንሰማለን እንጂ ተገናኝቶ መመካከር እንዲሁ መማማር ምን ስለማይቻል ግን አስተዳደጋቸው ጥሩ ስለሆነ ዛሬ እነ ዲያቆን ሄኖክን ስንመለከት እንደገናም ደግሞ እነዚህ ሕፃናቶቹን ስንመለከት ትናንትና በፊታችን ይደሎ ብለን ዲቁና ተሰይመው እግዚአብሔር እንዲያገለግሉ የተደረጉ ልጆች ናቸው። እነሱም እግዚአብሔር እስካሁን ጠብቋቸው ይህ እንኳን ፈተና ሳይበግራቸው እያገለገሉ ይገኛሉ ማለት ነው። ሌሎችንም ልጆች ዲቁና ብቻ አይደለም፣ በመዘምርነት በሰንበት ትምህርት ቤት ውስጥ አስገብቶ የእግዚአብሔርን ቃል እንዲሰሙ ማድረግ፣ የእግዚአብሔርን ቃል እንዲያውቁ ማድረግ፣ ስርዓተ ቤተ ክርስቲያንን ስርዓተ ክርስትና እንዲለማመዱት ማድረግ፣ ይሄ ትልቁ ነገር ነው ማለት ነው። ይህ ካልሆነ ግን የምንለፋው የምንወጣው የምንወርደው እንዲሁ እኛ ክርስቲያኖች ነን የምንለው ሁሉ ከንቱ ነገር ነው የሚሆንብን። እንግዲህ ከእመቤታችን ከዮሴፍ እንደገናም ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የምንማረው ነገር ይህ ነው ማለት ነው። እና ቅዱስ ሉቃስ ሲጽፍ እነሱ አላስተዋሉትም ነበር ይላል። ያላስተዋሉት ነገር ምንድን ነው ብለን ስንል እንግዲህ ከዚህ በፊት የተነገረ ነገር አለ። ያላስተዋሉት ነገር ሁሉም ይመሰክሩለት ነበር። ከአፉ ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። ቃሉን በሚገባ ያዳምጡታል፣ ሁሉም ይመሰክሩለታል። ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ዓመት ከ3 ወር በምድር ላይ እየተዘዋወረ በሚያስተምርበት ጊዜ የተለየ ነገር ከሌሎች አስተማሪዎች ከሌሎች ነቢያት ከሚሉት ነገር ሁሉ የተለየ ቃል ሳይሆን የአንደበቱ በቃ ከሚወጣው ነገር በቃ ያሳሳ ነበር፣ አይጠገብም ነበር። እና ያንን ነገር እነዚያ ካህናት የተባሉትን በቤተ መቅደስ ውስጥ ያሉትም ይህንን ነገር ፍንጭ አግኝተዋል። እና ይህንን ነገር ከእግዚአብሔር ካልሆነ በስተቀር ብሎ ያ ኒቆዲሞስ በዮሐንስ ወንጌል በምዕራፍ 3 ላይ እንደተናገረው ከእግዚአብሔር መሆኑን የተወሰነ ነገር ስላገኙበት ያም ነገር በልባቸው ያድር ነበር ማለት ነው። ከዚህ ሁልጊዜም ቢሆን እግዚአብሔር ከኛ ጋር ነው። ይህንን ያለምንም ጥርጥር ያለውን እኛ ከእሱ ጋር መወያየት መቻል አለብን። ምክንያቱም እግዚአብሔር ምንጊዜም ቢሆን አሁን እሱ ምንድን ነው ያላቸው? እኔ ብቻዬን አይደለሁም የሚል ለሐዋርያት የነገራቸው ነገር አለ። ማን አለ? በአባቴ ቤት ያለው አባቱ አለ። ማን አለ? ከእርሱ ጋር አባቴ ብሎ ያለው እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ አለ ማለት ነው። ስለዚህ ሁልጊዜ እግዚአብሔርን በምናመልክበት ጊዜ፣ ከእግዚአብሔር ቤተክርስቲያን ቤተ መቅደስ በምንሆንበት ጊዜ፣ የእግዚአብሔርን ስራ እየሰራ ፈተና በሚበዛብን ጊዜ ማን አለ ከእኛ ጋር ማለት አለብን? እግዚአብሔር አለ ማለት መቻል አለብን። ስለዚህ የእግዚአብሔር ቤተሰቦች ይህንን ነገረ ሥጋዌውን፣ ነገረ መለኮቱን፣ ነገረ ድህነትን በምናስተውልበት ጊዜ ይህንን አሁን የሉቃስን ወንጌል ከላይ ጀምራችሁ ከምዕራፍ 2 ከቁጥር 1 ጀምራችሁ እስከ መጨረሻው ብታነቡት የእግዚአብሔር ቃል በቃ የሚለን ነገር ግልጥ ያለ ነገር ነው። ግልጥ ያለ ነገር ነው። መታዘዝም እንዳለብን ይነግረናል። ከዛ በኋላ ከእናቱና ከዮሴፍ ጋር ናንድ ብለው እጁን ጎትተው ይዘውት ሄዱ። ወደ ገሊላ ተመለሱ፣ ወደ ናዝሬት ሄዱ። ከዛ በኋላ በናዝሬት አደገ ነው። በቁመትም በጥበብም በእግዚአብሔር ፊት በሰውም ፊት አደገ ይለናል። ስለዚህ የእግዚአብሔር ቤተሰቦች በእግዚአብሔርም ፊት በሰውም ፊት በእንዲሁ ዝም ብለን በቁመት ብቻ ወይም ደግሞ እንዲሁ ዝም ብለን እንዲሁ በምድራዊ በስጋዊ ነገር ብቻ እንዳናድግ ማስተዋሉን እግዚአብሔር ያድለን። የመከረን ያስተማረን የእግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። የሳምንት ሰው ይበለን። ይቆየን።
ቃለ ያሰማልን።